ዕፀ ሕይወት ሳይበላ ወደ ምድር ተሰደደ። ታዲያ ቅዱስ ያሬድ ምን አለ? በገነት ስለነበረችው ዕፀ ሕይወት ፋንታ በምድር የበቀልሽ ዕፀ ሕይወት አንቺ ነሽ አለና እመቤታችንን በዕፀ ሕይወት መመሰሏን ነገረ። ስለዚህ አባ ጽጌ ድንግል ትእምርተ ሕይወቴ የሕይወቴ ምልክት ቢላት አልተሳሳተም ማለት ነው። ለምን? አምላካችን እግዚአብሔር ከሐና ማኅፀን ከኢያቄም አብራክ እዚህ ምድር ላይ ከ5500 ዘመን ፍጻሜ በኋላ ክርስቶስን ለመውለድ እንድትወለድ ሲያደርጋት ዕፀ ሕይወት በምድር ላይ እንደተተከለች እየነገረን ነው። ስለዚህ ዕፀ ሕይወት ትባላለች ድንግል ማርያም። ዕፀ ምን አልኳችሁ? አቤት። በጣም በሚገርም ሁኔታ ግን ብዙ ሴቶች ዕፀ ሕይወት ተብለው ይጠራሉ። ዕፀ ሕይወት በጣም የስህተት ስም ነው። እንደው ምናልባት ይሄ ነቢዩ ለማለት ነቢይ ለማለት ነቢያት በጣም ብዙ ነቢያትን ቁጥር የሌላቸው ነቢያትን በአንድ ሰው መሰየም፣ ሁለተኛ የነቢይነት ጸጋ የሌለውን ነቢዩ ማለት ነቢያት ማለት ሁለት አይነት ስህተቶች አሉ። ዕፀ ሕይወት ማለት ሰው እንደ ስሙ መኖር ይጀምራል ይችላል። ሰው ዕፀ ሞት ሆኖ ዕፀ ሕይወት ሲባል ከባድ ነው። ለማንኛውም ዕፀ ሕይወት ማለት አንደኛ የኢየሱስ ክርስቶስ የመስቀሉ ስም ነው። ክርስቶስ የተሰቀለበት የመስቀሉ ስም ነው ዕፀ ሕይወት። በመጀመሪያ ግን ዕፀ ሕይወት የድንግል ማርያም ስም ነው። ዕፀ ሕይወት የማን ስም ነው አልኳችሁ? ከቻላችሁ ቀይሩ። ዕፀ ሕይወት የምትባሉ አንዳንድ ሰው ስሙ ማማሩን እንጂ አማኑኤል ተብሎ ሲጠራ ምናልባት ለቁልምጫ የሚመች አዲስ የሆነ ስም ብዙ ሰው ያልተጠራበት ስም በመፈለግ ሰበብ ሰዎቹ እግዚአብሔር ብቻ የሚጠራባቸውን ሰዎች በቅድስና ብቻ የሚጠሩባቸውን ስሞች ለራሳቸው ይወስዳሉ። ይሄንን ሁሉ የምለው ዕፀ ሕይወት ወይ የመስቀሉ ስም ነው ወይ ደግሞ የድንግል ማርያም ስም ነው። ከዚያ ውጪ በብዙ ኃጢአትና በደል ውስጥ የሚኖር ሰው ዕፀ ሕይወት ተብሎ ሲጠራ ትንሽ ይከብዳል። እናም አባ ጽጌ ድንግል እመቤታችንን ዕፀ ሕይወት ዕፀ ሕይወቴ ትእምርተ ሕይወቴ የሕይወቴ ምልክት የሚላት ያለ ምክንያት አይደለም። በእርግጥም ሕይወት ከእሷ ስለተወለደ ነው። በእሷ መወለድ በኩል የዓለም ተስፋ ስለታየ ነው። ወደኋላ ጥቂት ልመልሳችሁ። ብዙዎቻችሁ ስለ አዳም ብዙ ጊዜ ተሰብካችኋል፣ ተምራችኋል። አንድ አባት ምን ይላሉ? ሁልጊዜ እናንተ መምህራን ሰባክያን አዳም ዕፀ በለስ በልቶ አዳም ዕፀ በለስ በልቶ እያላችሁ ያን የተባለለትን በደል እንደገና ደግማችሁ እያነሳችሁ ነፃ የተባለውን ሰው የጸደቀውን ሰው ክብር ያገኘውን ሰው አሁንም በአንደበታችሁ በአውደ ምሕረታችሁ ኃጢአተኛ ታደርጉታላችሁ ብለዋል። እውነት ነው። በኩረ ኃጢአት ስለሆነ የኃጢአት በኩር የኃጢአት ጀማሪ ስለሆነ ደግመን እናነሳዋለን። መጽሐፍ ቅዱስ የአዳምን ኃጢአት ጽፏል። እኛ ከየትም አምጥተነው አይደለም። የአዳምን ጽድቅ ጽፏል፣ እኛ አምጥተነው አይደለም። የዳዊትን ልዩ ልዩ ኃጢአቶች ጽፏል። የሰሎሞንን ጽድቃቸውንም ኃጢአታቸውንም ጽፏል። ስለ ጨለማ ከነገረን በኋላ ስለ ብርሃን እንዲገባ ነው፣ ሌላ አይደለም። ነገር ግን ተመልክቶ ምንም እንኳን አዳም ዛሬ ጸድቆ በገነት ቢኖርም ግን ወደኋላ ስንመለስ ታሪኩ እንዲህ ይነግረናል። ምን አይነት ዕፀ ሕይወት የሕይወት ምልክት እንዴት እንደሆነች እንድታውቁት ነው ይህን የምንለው። ቀሌምንጦስ ነው በዋናነት ይህንን ታሪክ የሚነግረን። የቅዱስ ጴጥሮስ ተማሪ የሆነ ደቀ መዝሙር ቅዱስ ቀሌምንጦስ ይባላል። እሱ ምን ይላል? አዳም በገነት 7 ዓመታትን 3 ወራትን ከቆየ በኋላ ዕፀ በለስን በልቶ ወደ ምድር ከመጣ በኋላ ወደ ገነት ለመግባት ብዙ ጊዜ ደክሟል። በጣም ትንሽ ጊዜ ከቀጣኝ በኋላ እግዚአብሔር አምላክ ይመልሰኛል መስሎት፣ በአጭር ጊዜ ይመልሰኛል መስሎት አብሪኝ አዝሪኝ የሚባሉ ወፎችን ተከትሎ ወደ ገነት ለመግባት ጥረት አድርጎ ነበር። እዚህ ምድር ላይ ሲኖር ማለት ነው። አልቻለም። ከዕለታት በአንድ ቀን በጣም ብዙ መስዋዕት ሰዋና ደሙንም ሰይጣን አፍስሶበት ነበርና ከደሙ ጋር ስንዴ ቀላቅሎ ሰዋ አዳም። እንዲህም አለ፣ ፈጣሪ ሆይ እንደ ተውከኝ ትቀራለህን? እንደ ፈረድክብኝስ የዘላለም ሞት ትሞታለህ ብለህ እንደ ፈረድከው የዘላለም ሞት እንደ ሞት እንድቀር ትወዳለህን? ብሎ ወደ እግዚአብሔር አመለከተ፣ ጸለየ። እግዚአብሔርም አለ፣ ብዙዎቻችሁ ታውቃላችሁ፣ 5 ቀን ተኩል ወይም 5500 ዘመን ሲፈጸም ከማን ተወልጄ አድናለሁ አለ። አቤት። ይሄንን አስመልክቶ ሊቃውንቱ ምን ይላሉ? አዳም የቀን ቁጥርን የጀመረ ወደ ምድር ከመጣ ይሄንን ተስፋ ከሰማ በኋላ ነው ይላሉ። አዳም የቀን መቁጠር ቀንን መቁጠር የጀመረ፣ ከዚያ በፊት አዳም ቀንን ለመቁጠር የሚያስገድድ አስገዳጅ ምክንያት የለውማ። ቀንን ቆጥሮ እዚህ ዘመን ላይ ስደርስ ይሄ ይደረግልኛል፣ ይሄ ይሆንልኛል የሚለው ምክንያት ስለሌለው ቀንን ይቆጥር ዘንድ ግዴታ አልነበረም እና አዳም 5500 ዘመን ሲፈጸም ከልጅ ተወልጄ አድንሃለሁ ሲለው አንድ ብሎ መቁጠር ጀመረ አዳም። ይህንን ቁጥር ጀምሮ 5500 ዘመንን እዚህ ምድር ላይ መጨረስ አልቻለም። ሞተ። ለ1030 ዘመን ሲቀረው 900 ስንት ማለት ነው? 970 9000 ስንት መቶ 1000 ዓመት ሊሞላው በምድር ላይ ኖሮ ማለት ነው። አታውቁትም እንዴ? አቤት። እንደነ ማቱሳላ ያሉት ደግሞ ሌሎቹም ልጆቹ ማለት ነው። እዚህ ምድር ላይ ረጃጅም ኑሮ እየኖሩ እየኖሩ የአዳምን ቁጥር እያሰሉ ኖሩ ኖሩ 5500 ዘመን ተፈጽሞ ድህነታቸውን ሊያዩ አልቻሉም። ስለዚህ አዳም ያችን እንጥፍጣፊ እድሜ በገነት ይኖር ኖሮ 1000 ዓመት ይሞላና ታድሶ ወደ መንግስተ ሰማያት ይሄድ ነበረ። አሁን ግን 1000 ዓመት ለመኖር ዕፀ ሕይወትን መብላት ስላልቻለ ዕፀ ሕይወትን ሳይበላ ወደዚህ ምድር ስለመጣ ዕፀ በለስን በልቶ ዛሬ የአዳምን እንጥፍጣፊ ዘመን እኛ እየኖር ነው። ሰባውን ዘመን እኛ እንኖረዋለን። ሰባውን ዘመን እሱ 70 ዘመን 1000 ዓመት ሞላው 70 ዘመን ማለት ነው። 70 ዘመን ሲቀረው ተሸኝቷል ከዚህ ምድር ላይ። ምን ለማለት ነው? ዛሬ ነቢዩ ዳዊት እንደተናገረው በዝኀ 80 ዓም ወፈድፋዶሰ እምእላ ጻማ ወሕማም። እዚህ ምድር ላይ የምንኖረው እድሜ ቢበዛ 70 80 ነው። ከዛ የበለጠው ግን ጣር ነው፣ ጋር ነው አለ። ይህንን አስመልክቶ ነቢዩ ወይም ደግሞ ሽማግሌው ስምዖን በሉቃስ ወንጌል ምዕራፍ 2 ላይ ተጽፎ እንደምናገኘው ይእዜ ትስዕሮ ወይም ተአሮ ለገብርከ፣ ባሪያህን በሰላም አሰናብተዋል። ሽማግሌ በጣም ብዙ ዘመን ቢቆይ እድሜ ጸጋ አይሆንለትም። ቤተሰቦቹ ሊማሩበት ይችላሉ። ምክንያቱም እዚህ ዘመን እዚህ በዚሁ ዓለም ላይ ረጅም ዘመን ኖሮ ቢቻል እንኳን አቅሙን አጥቶ እንደ ሕፃንነት ዘመኑ በሰው ድጋፍ ሰው እያበላው እያጠጣው ሰው እያወጣ እያስገባው እያስተኛው ነው የሚኖረው።
ስም ሆነ ከአባት።
ስለዚህ ሽማግሌው ስምዖን ምን አለ? እድሜ ተጨምሮልሃል እየተባለ የለም ጌታዬ ባሪያህን በሰላም አሰናብተው። በጣም የስህተት ስም ነው። እንደው ምናልባት ይሄ ነቢዩ ለማለት ነቢይ ለማለት ነቢያት በጣም ብዙ ነቢያትን ቁጥር የሌላቸው ነቢያትን በአንድ ሰው መሰየም፣ ሁለተኛ የነቢይነት ጸጋ የሌለውን ነቢዩ ማለት ነቢያት ማለት ሁለት አይነት ስህተቶች አሉ። ዕፀ ሕይወት ማለት ሰው እንደ ስሙ መኖር ይጀምራል ይችላል። ሰው ዕፀ ሞት ሆኖ ዕፀ ሕይወት ሲባል ከባድ ነው። ለማንኛውም ዕፀ ሕይወት ማለት አንደኛ የኢየሱስ ክርስቶስ የመስቀሉ ስም ነው። ክርስቶስ የተሰቀለበት የመስቀሉ ስም ነው ዕፀ ሕይወት። በመጀመሪያ ግን ዕፀ ሕይወት የድንግል ማርያም ስም ነው። ዕፀ ሕይወት የማን ስም ነው አልኳችሁ? ከቻላችሁ ቀይሩ። ዕፀ ሕይወት የምትባሉ አንዳንድ ሰው ስሙ ማማሩን እንጂ አማኑኤል ተብሎ ሲጠራ ምናልባት ለቁልምጫ የሚመች አዲስ የሆነ ስም ብዙ ሰው ያልተጠራበት ስም በመፈለግ ሰበብ ሰዎቹ እግዚአብሔር ብቻ የሚጠራባቸውን ሰዎች በቅድስና ብቻ የሚጠሩባቸውን ስሞች ለራሳቸው ይወስዳሉ። ይህንን ሁሉ የምለው ዕፀ ሕይወት ወይ የመስቀሉ ስም ነው ወይ ደግሞ የድንግል ማርያም ስም ነው። ከዚያ ውጪ በብዙ ኃጢአትና በደል ውስጥ የሚኖር ሰው ዕፀ ሕይወት ተብሎ ሲጠራ ትንሽ ይከብዳል። እናም አባ ጽጌ ድንግል እመቤታችንን ዕፀ ሕይወት፣ ዕፀ ሕይወቴ ትእምርተ ሕይወቴ የሕይወቴ ምልክት የሚላት ያለ ምክንያት አይደለም። በእርግጥም ሕይወት ከእሷ ስለተወለደ ነው። በእሷ መወለድ በኩል የዓለም ተስፋ ስለታየ ነው። ወደኋላ ጥቂት ልመልሳችሁ። ብዙዎቻችሁ ስለ አዳም ብዙ ጊዜ ተሰብካችኋል፣ ተምራችኋል። አንድ አባት ምን ይላሉ? ሁልጊዜ እናንተ መምህራን ሰባክያን አዳም ዕፀ በለስ በልቶ አዳም ዕፀ በለስ በልቶ እያላችሁ ያን የተባለለትን በደል እንደገና ደግማችሁ እያነሳችሁ ነፃ የተባለውን ሰው የጸደቀውን ሰው ክብር ያገኘውን ሰው አሁንም በአንደበታችሁ በአውደ ምሕረታችሁ ኃጢአተኛ ታደርጉታላችሁ ብለዋል። እውነት ነው። በኩረ ኃጢአት ስለሆነ የኃጢአት በኩር የኃጢአት ጀማሪ ስለሆነ ደግመን እናነሳዋለን። መጽሐፍ ቅዱስ የአዳምን ኃጢአት ጽፏል። እኛ ከየትም አምጥተነው አይደለም። የአዳምን ጽድቅ ጽፏል፣ እኛ አምጥተነው አይደለም። የዳዊትን ልዩ ልዩ ኃጢአቶች ጽፏል። የሰሎሞንን ጽድቃቸውንም ኃጢአታቸውንም ጽፏል። ስለ ጨለማ ከነገረን በኋላ ስለ ብርሃን እንዲገባ ነው፣ ሌላ አይደለም። ነገር ግን ተመልክቶ ምንም እንኳን አዳም ዛሬ ጸድቆ በገነት ቢኖርም ግን ወደኋላ ስንመለስ ታሪኩ እንዲህ ይነግረናል። ምን አይነት ዕፀ ሕይወት የሕይወት ምልክት እንዴት እንደሆነች እንድታውቁት ነው ይህንን የምንለው። ቀሌምንጦስ ነው በዋናነት ይህንን ታሪክ የሚነግረን። የቅዱስ ጴጥሮስ ተማሪ የሆነ ደቀ መዝሙር ቅዱስ ቀሌምንጦስ ይባላል። እሱ ምን ይላል? አዳም በገነት 7 ዓመታትን 3 ወራትን ከቆየ በኋላ ዕፀ በለስን በልቶ ወደ ምድር ከመጣ በኋላ ወደ ገነት ለመግባት ብዙ ጊዜ ደክሟል። በጣም ትንሽ ጊዜ ከቀጣኝ በኋላ እግዚአብሔር አምላክ ይመልሰኛል መስሎት፣ በአጭር ጊዜ ይመልሰኛል መስሎት አብሪኝ አዝሪኝ የሚባሉ ወፎችን ተከትሎ ወደ ገነት ለመግባት ጥረት አድርጎ ነበር። እዚህ ምድር ላይ ሲኖር ማለት ነው። አልቻለም። ከዕለታት በአንድ ቀን በጣም ብዙ መስዋዕት ሰዋና ደሙንም ሰይጣን አፍስሶበት ነበርና ከደሙ ጋር ስንዴ ቀላቅሎ ሰዋ አዳም። እንዲህም አለ፣ ፈጣሪ ሆይ እንደ ተውከኝ ትቀራለህን? እንደ ፈረድክብኝ እስኪ የዘላለም ሞት ትሞታለህ ብለህ እንደ ፈረድከው የዘላለም ሞት እንደ ሞት እንድቀር ትወዳለህን? ብሎ ወደ እግዚአብሔር አመለከተ፣ ጸለየ። እግዚአብሔርም አለ፣ ብዙዎቻችሁ ታውቃላችሁ፣ 5 ቀን ተኩል ወይም 5500 ዘመን ሲፈጸም ከማን ተወልጄ አድናለሁ አለ። አቤት። ይሄንን አስመልክቶ ሊቃውንቱ ምን ይላሉ? አዳም የቀን ቁጥርን የጀመረ ወደ ምድር ከመጣ ይሄንን ተስፋ ከሰማ በኋላ ነው ይላሉ። አዳም የቀን መቁጠር ቀንን መቁጠር የጀመረ ከዚያ በፊት አዳም ቀንን ለመቁጠር የሚያስገድድ አስገዳጅ ምክንያት የለውማ። ቀንን ቆጥሮ እዚህ ዘመን ላይ ስደርስ ይሄ ይደረግልኛል፣ ይሄ ይሆንልኛል የሚለው ምክንያት ስለሌለው ቀንን ይቆጥር ዘንድ ግዴታ አልነበረም እና አዳም 5500 ዘመን ሲፈጸም ከልጅ ተወልጄ አድንሃለሁ ሲለው አንድ ብሎ መቁጠር ጀመረ አዳም። ይህንን ቁጥር ጀምሮ 5500 ዘመንን እዚህ ምድር ላይ መጨረስ አልቻለም። ሞተ። ለ1030 ዘመን ሲቀረው 900 ስንት ማለት ነው? 970 9000 ስንት መቶ 1000 ዓመት ሊሞላው በምድር ላይ ኖሮ ማለት ነው። አታውቁትም እንዴ? አቤት። እንደነ ማቱሳላ ያሉት ደግሞ ሌሎቹም ልጆቹ ማለት ነው። እዚህ ምድር ላይ ረጃጅም ኑሮ እየኖሩ እየኖሩ የአዳምን ቁጥር እያሰሉ ኖሩ ኖሩ 5500 ዘመን ተፈጽሞ ድህነታቸውን ሊያዩ አልቻሉም። ስለዚህ አዳም ያችን እንጥፍጣፊ ዕድሜ በገነት ይኖር ኖሮ 1000 ዓመት ይሞላና ታድሶ ወደ መንግስተ ሰማያት ይሄድ ነበረ። አሁን ግን 1000 ዓመት ለመኖር ዕፀ ሕይወትን መብላት ስላልቻለ ዕፀ ሕይወትን ሳይበላ ወደዚህ ምድር ስለመጣ ዕፀ በለስን በልቶ ዛሬ የአዳምን እንጥፍጣፊ ዘመን እኛ እየኖር ነው። ሰባውን ዘመን እኛ እንኖረዋለን። ሰባውን ዘመን እሱ 70 ዘመን 1000 ዓመት የሚሞላው 70 ዘመን ማለት ነው። 70 ዘመን ሲቀረው ተሸኝቷል ከዚህ ምድር ላይ። ምን ለማለት ነው? ዛሬ ነቢዩ ዳዊት እንደተናገረው በዝኀ 80 ዓም ወፈድፋዶንሰ እምእላ ጻማ ወሕማም። እዚህ ምድር ላይ የምንኖረው እድሜ ቢበዛ 70 80 ነው። ከዛ የበለጠው ግን ጣር ነው፣ ጋር ነው አለ። ይህንን አስመልክቶ ነቢዩ ወይም ደግሞ ሽማግሌው ስምዖን በሉቃስ ወንጌል ምዕራፍ 2 ላይ ተጽፎ እንደምናገኘው ይእዜ ትስዕሮ ወይም ተአሮ ለገብርከ፣ ባሪያህን በሰላም አሰናብተዋል። ሽማግሌ በጣም ብዙ ዘመን ቢቆይ እድሜ ጸጋ አይሆንለትም። ቤተሰቦቹ ሊማሩበት ይችላሉ። ምክንያቱም እዚህ ዘመን እዚህ ዓለም ላይ ረጅም ዘመን ኖሮ ቢቻል እንኳን አቅሙን አጥቶ እንደ ሕፃንነት ዘመኑ በሰው ድጋፍ ሰው እያበላው እያጠጣው ሰው እያወጣ እያስገባው እያስተኛው ነው የሚኖረው። ስለዚህ ሽማግሌው ስምዖን ምን አለ? እድሜ ተጨምሮልሃል እየተባለ የለም ጌታዬ ባሪያህን በሰላም አሰናብተዋል።